የአድዋ ድል መሰረት የሆነው የውጫሌ ውል ስምምነት የተፈረመበት የይስማ ንጉስ ኢኮኖሚያዊ ጠቀሜታ እያስገኘ አለመሆኑን የደቡብ ወሎ ዞን የባህልና ቱሪዝም መምሪያ ገለጸ። ትውልዱ ቦታውን ታሪክ በማወቅና በመገንዘብ ታሪካዊ ኃላፊነቱን እንዲወጣም የወሎ ዩኒቨርሲቲ ታሪክ መምህሩ ተስፋዬ ተሾመ ጥሪ አቅርበዋል። አበሻ እንለይ።
የምንገኘው ከአዲስ አበባ በ455 ኪሎ ሜትር ርቀት እንደዚሁም ከባህር ዳር በ445 ኪሎ ሜትር ርቀት ላይ ነው። ይህ ቦታ በደቡብ ወሎ ዞን አምባሰል ወረዳ ይገኛል። ልዩ ስሙም ይስማ ንጉስ ይባላል። እዚህ ቦታ ላይ በተለይ እዚህ ድንጋይ ላይ እጅግ ታሪካዊ የሆነ ነገር ተፈጽሟል። ምን ተፈጸመ? የወሎ ዩኒቨርሲቲ የታሪክ መምህሩ ተስፋዬ ተሾመ እንደዚህ ያስረዳሉ።
ንጉስ ምኒልክና ከጣሊያኑ ተወካይ ጋር በግንቦት 2 ቀን 1889 ዓመተ ምህረት የታሪካዊውን የውጫሌ ውል የተፈራረሙበት ቦታ ነው። ከተፈረሙት ከ20ዎቹ ስምምነቶች በጣም አጨቃጫቂ የነበሩት article 17 የውጫሌው አንቀጽ ሁለት አይነት version ኖች ወይም ትርጉሞች አሉት። በዚሁ መሰረት የጣሊያንኛው ትርጉም እንደምታየው የኢትዮጵያ መንግስት ከውጭ መንግስታት ጋር ግንኙነት ማድረግ ከፈለገ በጣሊያን መንግስት በኩል መሆን አለበት የሚል ነው። ላይኛው እንደምታየው የአማርኛው ትርጉም ነው። የኢትዮጵያ ንጉሰ ነገስት ከአውሮፓ ነገስታት ጋር ለሚፈልጉት ጉዳይ በጣሊያን መንግስት አዘጋጅነት መላላክ ይቻላቸዋል የሚሉ ሁለት ትርጉሞች አሉት። እነዚህ ሁለቱ ትርጉሞች ስናያቸው የተለያዩ ሀሳብ ያላቸው ናቸው።
እነዚህን አንቀጾች እንዳይቀበሉ ንጉሱ ይስሙ ተብለው ቦታውም በዚህ ስያሜ አግኝቶ ይስማ ንጉስ ተባለ። ንጉሱ በተለይ የእቴጌ ጣይቱን ምክር ሰሙና ውሉ ውድቅ ሆኖ አይቀሬው የአድዋ ጦርነት እውን ሆነ። የኢትዮጵያ አልፎም የጥቁሮች ሕዝብ ታሪክም እዚህ ጋር ተቀየረ።
አሁን ያለው የኢትዮጵያ ዘመናዊ ታሪክ እንዲጻፍ ትልቁ ሚና የተወጣችው ይህች ቦታ ናት ብዬ ነው የማምነው። ሁለተኛ 1960ዎቹ አካባቢ ለተፈጠረው የ Organization of African Union ወይም የአፍሪካ አንድነት ድርጅት የምንለውም እንዲመሰረት ትልቁ ሚና የተወጣችው ዛሬ እኔ እናንተ እዚህ ጋር ቁመን የምናወራባት የውጫሌዋ ስምምነት ናት። ወደዛ ሁሉ ያመጣችው። በሌላ ቋንቋ ውጫሌ 17 ለኢትዮጵያኖች ብቻ አይደለም ነጻነት የሰጠችው፣ at the same time ለአፍሪካውያኖች ጥቁር ወገን ወንድሞቻችንም ሁሉ ነጻነት የተጎናጸፍንበት ቦታ ናትና እጅግ በጣም ትልቅ ነገር አበርክታለች።
በዓለማችን እንዲህ ያሉ ታሪካዊ ቦታዎች ከፍተኛ የሆነ የቱሪስት ፍሰት ቢያስተናግዱም በእኛው ይስማ ንጉስ ግን በክልሉ መንግስት ከ28 ሚሊዮን ብር በላይ ወጪ ሆኖ የተገነባው ሙዚየም ሰው ከናፈቀው ቆይቷል። የደቡብ ወሎ ዞን ባህልና ቱሪዝም መምሪያ የቅርስ ጥበቃና ቱሪዝም ልማት ቡድን መሪ አቶ ይድነቃቸው ጌታነህ ወደፊት ሰፊ ስራ ካልተሰራ በስተቀር ቦታው በአሁኑ ሰዓት እንደያዘው ታሪክ እምብዛም እየተጎበኘ አይደለም ይላሉ።
ግንባታው ያለበት status በዚህ ደረጃ ነው የሚገለጸው። ነገር ግን ወደፊት ሰፋፊ የህዝብ ግንኙነት ስራዎች በመስራት፣ ባለድርሻ አካላትን ቦታው ድረስ በማምጣት፣ ትርጉም ያለው ውይይቶች በማድረግ ቦታው ለጉብኝት ምቹና ክፍት አድርገን ለቱሪዝም ማዕከሉ እጅግ በጣም ሰፊ ስራ የምንሰራበት ነባራዊ ሁኔታ እንዳለ መያዝ አለበት ብዬ ነው የማስበው።
የታሪክ መምህሩ አቶ ተስፋዬ ተሾመ ይስማ ንጉስ በእኛ በኢትዮጵያውያኖች ዘንድ የሚገባውን ያክል ቦታ አልተሰጠውም ብለው ቦታውን እንጎበኝ፣ ታሪኩን እንመረምር ዘንድ አደራ ይላሉ።
እያንዳንዱ ኢትዮጵያዊ ለልጁ የሚያስተላልፈው ውርስ አለው፣ ቅርስ አለው፣ ታሪክ አለው። ያን ታሪክ በቅጡ በወጉ እንዲያውቅ የበኩላቸውን ሚና በማድረግ ወደዚህ ቦታ መጥተው ታሪካቸውን እንዲያውቁ ቢያደርጉ ለወደፊቷ ኢትዮጵያ፣ ወደፊት ለምንገነባት ኢትዮጵያ የበኩሉን አስተዋጽኦ ያደርጋል ብዬ እንደ ታሪክ ባለሙያ ይህ ሀሳብ አለኝ።
ይስማ ንጉስ የአድዋ ድል መሰረት። ለዘገባው አበሻን ላይ ነበርኩኝ።
አድዋ ዛሬ